እንዲህ እንዲህ ያለን እንግዲህ 2016 ዓመተ ምህረትን ጨርሰናል። ይህ ቪዲዮ የ2016 ዓመተ ምህረት የመጨረሻው ቪዲዮ ነው። በ2016 ዓመተ ምህረት ከሰራኋቸው ቪዲዮዎች ውስጥ እስቲ የተመቻችሁ የትኛው ነው? እንግዲህ ይሄኛውን ቪዲዮ አልሰማችሁትም። ስትሰሙት ይሄኛው ቪዲዮ አንደኛው እንደሚሆን እርግጠኛ ነኝ። ትወዱታላችሁ ብዬ አስባለሁ። እስከ መጨረሻው ድረስ እዩት። Like አድርጉ፣ share አድርጉ፣ comment ጻፉልኝ፣ subscribe አድርጉ ያላደረጋችሁ። ያው እንደተለመደው የልዩ ትረካ አባላትን በዚህ ቪዲዮ ላይ ስላገዙኝ በጣም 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 ማመስገን እፈልጋለሁ። የቻናላቸውን link description box ውስጥ አስቀምጥላችኋለሁ። እየገባችሁ ቻናላቸውን እዩ። አሪፍ አሪፍ content ይለቃሉ። እንኳን ለ2017 ዓመተ ምህረት በሰላም አደረሳችሁ እላችኋለሁ። መልካም ምሽት። አሁን ወደ ታሪኩ። አይኔ ላይ ችግር አለብኝ። በሕክምናው ዘርፍ የራሱ የሆነ መጠሪያ ስምም አለው። ከምታስቡት በላይ በብዙ ሰዎች ላይ ይከሰታል። የእይታ አቅማቸውን ቀስ በቀስ ከሚያጡ ሰዎች መካከል ግማሽ ያህሉ እንደኔ ነው። ግን እንደዚህ እኔ እንደምነግራችሁ ግን ሰምታችሁ አታውቁም። ምክንያቱም አብዛኛው በዚህ በሽታ የተጠቃ ሰው ለሌላ ሰው እያጋጠመው ስላለው ነገር ለመናገር ይፈራል። እኔም እንደዛ ነበርኩ። ሮጥኩባችሁ መሰለኝ። ስሜ ናትናኤል ይባላል። 26 ዓመቴ ነው። ከ2 ዓመት በፊት ነበረ ከእንቅልፌ ስነቃ አስቀያሚ የሆነ ብዥታ የእይታዬን ዳር ዳሩን ወሮት የነቃሁት። ልክ የካሜራ ሌንስ ላይ ቫዝሊን ስትቀቡ የሚታየው አይነት እይታ፣ ደመናማ እይታ። አልተሻለኝም፣ እየባሰበት መጣ እንጂ። በጣም ሰግቼ ስለነበረ አቅራቢያዬ ወዳለው ዶክተር ገረመው ጋር ልመረመር ሄድኩኝ። ዶክተሩ የተወሰኑ ምርመራዎችንና ጥያቄዎችን ጠየቀኝ። ይህን ሰሞን የውሃ ጥማት በከፍተኛ መጠን ይሰማሃል? በቀን ለምን ያህል ጊዜ ሽንትን ትሸናለህ? የድካም ስሜትስ አለ? ከዛ በመጨረሻም ሕይወቴን ለዘለዓለሙ የቀየረውን የምርመራ ውጤት ነገረኝ። የስኳር በሽታ የመጀመሪያው ደረጃ። ምግብ በበላው ቁጥር ኢንሱሊን እንድወስድ፣ በየጊዜው በደሜ ውስጥ የሚገኘውን የስኳር መጠን እንድለካና የማይሆን ምግብ የምበላ ከሆነ ኮማ ውስጥ እንደምገባ ከዛም የባሰ ነገር እንደሚያጋጥመኝ ያብራራልኝ። ከዛ ወደ አይን ችግር መጣ። ናትናኤል፣ የስኳር በሽታ maculopathy የሚባል ነገርን አስከትሎብሃል። ምን እንደሆነ ታውቃለህ? ጭንቅላቴን በአሉታ ነቀነቅኩ። በስኳር በሽታ መያዜ በራሱ አስደንግጦኛል። እና ዶክተሩ ገለጻውን ቀጠለ። የስኳር በሽታው ከአይን በስተጀርባ የሚገኙትን የደም ቱቦዎች ሲጎዳ የሚከሰት ነው። ቱቦዎቹን ደፍኗቸው ወደ macula የሚባል ክፍል እንዲፈሱ ያደርጋል። Macula የሬቲናው መካከለኛ ክፍል ሲሆን ቀለማትንና ነገሮችን ጥርት አድርገን እንድናይ የሚያደርገው ክፍል ነው። እነዚህ የደም ቱቦዎች ወደ macula ው ሲፈሱ ትልቅ የሆነ ጉዳት ነው የሚያደርሱት። ግራ በመጋባት እየዋጥኩኝ እሺ ዶክተር፣ እንዴት ነው እንዲሻለኝ የምናደርገው? ጠየቅኩት። የዶክተሩን ፊት በስርዓት ላየው አልቻልኩም፣ ግን ከንግግሩ ስርዓት የፈራሁት እንደደረሰ ገባኝ። ይቅርታ ናትናኤል፣ በሐዘን መለሰልኝ። ይህን የስኳር በሽታ ቀደም ብለን ብንደርስበት ኖሮ ያሉንን መሳሪያዎች ተጠቅመን ልንረዳ እንችል ነበረ። አሁን ግን ጉዳቱ የማይቀለበስ ነው። ግን ችግሩ ከዚህ ይበልጥ እንዳይብስ ማድረግ እንችላለን። ዙሪያ ያለው ዓለም የተሰባበረ ሲወድቅብኝ ተሰማኝ። 24 ዓመቴ ነበር ያኔ። አፍላ ወጣት ነበርኩ፣ ፈጣን ነበርኩ። አሁን ግን ሰውነቴ፣ ጤንነቴና እይታ የተወሰደብኝ። የመጀመሪያዎቹ 6 ወራቶች ከባድ ነበሩ። ከፍቅረኛዬ ጋር ተጣላሁ። ሀና ትባላለች። ልትረዳኝ ሞክራ ነበረ፣ ግን ሁሌ ተናዳጅ ሆንኩባት። ስራዬንም አጣሁ። ምክንያቱም አርክቴክት በስራው ስኬታማ ለመሆን ከሚያስፈልጉት ነገሮች መካከል አንዱ አይኑ ነበረ። ከጓደኞቼ ጋር ራሱ ተጣላሁ። እነሱን ላለማግኘት ሰበብ አስባብ እየፈለግኩኝ ሸሸኋቸው። እነሱ መጠየቃቸውን አቆሙ። እውነቱን ለመናገር ቅናትም ነበረብኝ። እነሱ ህይወታቸውን ሲኖሩ ሳይና የራሴ ደግሞ ተወስዶብኝ ሳይ የቀና ነበረ። እንቁላል ሆንኩኝ። ከቤቴ አልወጣም። መታጠብ እንኳን አቆምኩኝ። ህይወቴ እንዳከተመ እርግጠኛ ነበርኩ። ለመኖር መጣር እንኳን ተውኩኝ። ስርዓት አልባ ሆንኩኝ። ረጅም ጊዜ ነበር የፈጀብኝ ያንን ለማወቅ። ጎረቤቴ የነበረችው ነርስ እኔን ለመርዳት ቤቴ መመላለስ ጀመረች። ረጅም፣ ቀልድ የማትቀልድ ልምድ ያላት ሴት ነበረች። ልዕልት ትባላለች። እሷ ናት ስርዓት እንደሌለኝ የነገረችኝ።
ስርዓት አልባ ነሽ
አለችኝ። ምን? በንግግሯ ተደናግጬ ጠየቅኳት።
የስኳር በሽተኛ ነህ። ስለዚህ ስንት ሰው እንዳንተ የስኳር ታማሚ እንደሆነ ታውቃለህ? እነዛ ሁሉ ሰዎች በየቤታቸው የሚደበቁ ይመስልሃል? ህይወታቸውን ለመኖር የሚፈሩ ይመስልሃል? እይታህን ማጣት አስቀያሚ ነገር ነው፣ ይገባኛል። ግን ተስፋ ለመቁረጥ ምክንያት አይሆንም።
ግን ምንም እኮ አይገባሽም። ለመከራከር ሞከርኩ፣ ግን አላስጨረሰችኝም።
አይገባኝም።
ተቆጣች።
በህይወቴ ካየኋቸው ጠንካራ ሰዎች አንዱ ከአንገቱ በታች መንቀሳቀስ አይችልም። ከህፃንነቱ ጀምሮ ግን ምንም ተስፋ አልቆረጠም። ህይወትህን በብዙ መልኩ መቀየር ትችል ነበር፣ በተለይ የሚያስቡልህ ሰዎች በዙሪያ እያሉ። ግን አንተ ያንን አስቀያሚ ጺም እንኳን ለማንሳት አትፈልግም። አልቃሻ መሆንን ትተህ ለውጥ አምጣ።
አዎ፣ በአንድ ሌሊት አልተፈጠረም።
እና ተከራከርኳት። ግልጽ አድርጋ ስለሰደበችኝ ስለተናደድኩባት ከቤት እንድትወጣም ነገርኳት። ስለ ባህሪዋ ለአለቆቿ እንደምነግርባትም ነገርኳት። ግን ስቃብኝ እንደማላደርገው ነገረችኝ።
አታረገውም፣ ምክንያቱም ማሰብ ትችላለህ እና ኩራትህ ያንን እንድታደርግ አይፈቅድልህም።
ካለችኝ በኋላ አለችኝ።
ቀጣይ ሳምንት እመጣለሁ
የዛም ምሽት ጺሜን አነሳሁት። መጋረጃዎቼን ገልጬ ዙሪያዬን ቃኘው። ነገሮች በብዥታ ነበር የሚታዩኝ። ግን ትኩር ብዬ ስመለከት እቃዎች ቤቴ ውስጥ ተበታትነው አየሁ። ቤቴን አበላሽቼው ነበረ። በቀጣዩ ሳምንት ልዕልት ስትመጣ ቤቴ ጽድት ብሎ ነበረ። ፀጉሬን ተስተካክዬ አሪፍ ልብስ ለብሼ ነበረ። ምንም ነገር አልተናገረችም። ያለፈው ሳምንት ስለተከራከርንበት ነገርም አላነሳችም። ግን ቡና ልትጋብዘኝ ከቤቴ ይዛኝ ወጣች። እየመራችኝ ከቤቴ ወጥተን እያወራን ወደ ቡና ቤት አቀናን። በጣም ነበር የፈራሁት። ምንም እንኳን የቡና ቤቱ ቅርብ ቢሆንም በጣም ስፈራ ነበረ። ግን ስንደርስ በራሴ ኮራው። እያወራን ቆየን፣ ስንስቅም ነበረ። ከዛ በኋላ ወደ ቤቴ መለሰችኝ። ያቺ ቀን የአዲሱ ህይወቴ መጀመሪያ ነበረች። ሌላ ቤት ተከራይቼ ገባሁ። ከዛ እንደኔው በዚህ በሽታ የተጠቁ ሰዎች የሚገናኙበት ቦታ ልዕልት ወስዳኝ ከነሱ ጋር መዋል ጀመርኩ። ጓደኞችም አፈራው። ሁል ቀን ከቤቴ ወጥቼ እራመዳለሁ። እዛው ሰፈር ያሉ ጥንዶች በሳምንት አንዴ ገንዘብ የሰጠኋቸው ከሱቅ ለሳምንት የሚያስፈልገኝን ቀለብ ያመጡልኛል። ብዙ ጊዜም ምን ያህል እንደሚኮሩብኝም ይነግሩኝ ነበረ። ነገሮች በአሪፍ መልኩ እየሄዱ ነበረ። ከዛ ከአንድ ዓመት በኋላ ያ ነገር ጀመረ። በብርጭቆ ሻይ ይዤ ወደ ሳሎን እየወጣው ነበረ እና ሳሎኑ መሃል ላይ የሬሳ ሳጥን ተቀምጦ አየሁ። የሳጥኑ ራስጌና ግርጌ ላይ ሁለት ጥቁር የለበሱ ሰዎች ቆመዋል። ሳጥኑ በጥቁር ጨርቅ ተሸፍኗል። ቀጥ ብለው ያለምንም እንቅስቃሴ ነበር የቆሙት። በሚገርም ሁኔታ ከዚህ ቀደም ነገሮችን በብዥታ የማየው ሰውዬ አሁን ግን ሳሎኔ ላይ ያጋጠመኝን ነገር ጥርት አድርጌ ማየት ችዬ ነበረ። ሽንቴን ራሴ ላይ ለቅቄው ነበረ። ብርጭቆ ከእጄ አምልጦኝ መሬት ላይ ወደቀ። ትኩሱ ሻይ እግሬን ሲያቃጥል ወደ ኋላ እየጮኩኝ ወደቅኩ። ከዛ ትኩረቴን ወደ ሳጥኑና ወደ ሰዎቹ ሳዞር ማንም ሰው አልነበረም። በዛች ቅጽበት እያበድኩ ነው እንዴ ብዬ አሰብኩ። እኔ ያየሁትን ነገር ቤታችሁ ብታዩ ምንድነው የሚሰማችሁ? የቀብር አስፈጻሚዎች ካልሆናችሁ በስተቀር ሳጥንና ጥቁር የለበሱ ሰዎች ቤታችሁ ይኖራሉ ብዬ አላስብም። በስተመጨረሻ ከብዙ መለፍለፍና ማላብ በኋላ ያየሁት የመሰለኝን ነገር አለማየቴና ህልም እንደሆነ ደመደምኩ። በዛ ደመደምኩ። ከዛ ህይወቴን መኖር ቀጠልኩ። ግን እስካሁን ወደ ሳሎኑ ስገባ በፍርሃት ነበረ። በመጨረሻም ስለዛ ክስተት ረሳው። ከ2 ሳምንታት በኋላ ግዙፍ የሆነ ብርቱካናማ ቀለም ያለው ኳስ መታጠቢያ ክፍሌ ውስጥ ሲንሳፈፍና ሲሽከረከር አየሁ። ድጋሚ በድንጋጤ ሱሬን አበላሽቼው ነበረ። ባለሁበት ተገትሬ ባኞ ቤቴ ውስጥ አየር ላይ የተንሳፈፈ የሚንቀሳቀሰውን ኳስ ተመለከትኩ። አፌን ከፍቼ ለድፍን 20 ሰከንዶች ተመለከትኩ። ከዛ ወዲያው አይኖቼን ከድኜ ለራሴ ተናገርኩ። ከ5 ሰከንዶች በኋላ አይኖቼን መልሼ ከፈትኳቸው። ምንም ነገር አልነበረም። የራሳችሁን ጤንነት ጠርጥራችሁ ታውቃላችሁ? ያያችሁት ነገር እውነት የሆነ ነገር ነው ወይስ ጭንቅላታችሁ እያታለላችሁ ነው? እውነቱን ለመናገር እይታዬን ማጣቴ ላይ እብደት ሲጨመርበት በጣም ፈርቼ ነበረ። የዛም ምሽት ያለምንም እንቅልፍ አሳለፍኩ። በረባ ባልረባው ነገር የምበረግግ ሆንኩኝ። ያልተለመደ እንቅስቃሴ ወይም ያልለመድኩትን ነገር ካየው የልቤ ምት ፍጥነት ይጨምራል። የእውነት ነው ወይስ አይደለም ብዬ ማሰብ ጀምራለሁ። በጣም ከባዱ ጊዜ ነበረ። የስኳር በሽተኛ እንደሆንኩኝ ካወቅኩበት ጊዜ የባሰ ጊዜ ነበረ። ቢያንስ ዶክተሩ ስለ በሽታዬ ሲነግረኝ ጥርት ያለ ውጤት እያነበበ ነበረ። በሕክምና ባለሙያ ስለ በሽታዬ ትክክል የሆኑ እውነታዎችን ነበር የተነገረኝ። በሽታዬም ስም ነበረው፣ የሕክምናም ክትትል ነበረው። ይህ ግን የተለየ ነው። የራሴ ጭንቅላት ለራሴ ጠላት ሆነብኝ። በዛ ቦታ ስትሆኑ ነው ምን ያህል ሁኔታው አስፈሪ እንደሆነ የምታውቁት። ይህን ችግር የመጀመሪያ ያየችው ልዕልት ነበረች። መበርገጌን ቀድማ ነበር ያስተዋለችው። ችግር መኖር አለመኖሩን ጠየቀችኝ። እርዳታ እንደምፈልግም ጠየቀችኝ። ግን ምንም ችግር እንደሌለና በቂ እንቅልፍ ስላላገኘው እንደሆነ መለስኩላት። መጨረሻ ላይ ነገርኳት እውነት ነው። እንቅልፍ የሚባል በአይኔ ከዞረ ቆይቷል። ከብዙ ጥረት በኋላ ችላ ለማለት ወሰንኩኝ። ዙሪያን በጓደኞቼና በሰዎች ከበብኩት። ይህ ክስተት እየጠፋ ይመጣል ብዬ በራሴ ደመደምኩ። ይህ ድምዳሜም ሰርቶ ነበረ። ድፍን አንድ ወር ያለምንም አደጋ አለፈ። እነዛን አስፈሪ ክስተቶች ወደኋላ ጥያለሁ ብዬ አስቤም ነበረ። በእያንዳንዱ ቀን በራስ መተማመን እየጨመረ መጣ። ሮብ ቀን ነበረ። ፀሐያማ የሆነውን ቀን ላጣጥም ከቤት ወጣሁ። በዛውም ከልዕልት ጋር ሆነን ወደ ሄድንበት ቡና ቤት ሄጄ ራሴን ላዝናና ነበረ። ነጩን ከዘራዬን ይዤ መንገዴን ተሻገርኩኝ። ዞሬ ጎን ያለውን ዓለም ተመለከትኩ።
ዙሪያ ያሉትን ቀለማትና ቅርጾች ቃኘው። የፀሐዩ ሙቀት ፊቴ ላይ ሲያርፍና የወፎችን ዝማሬ ስሰማ ውስጤ በደስታ ተሞላ። ምርጥ ቀን ነበረ። ከዛ በኋላ ነበር ያየኋቸው። ጥቁር ሱፍ የለበሱ ስድስት ሰዎች መሀል አስፋልቱ ላይ ተቀምጠው አየሁ። ማናቸውም እኔን አላዩኝም። ይልቁንም በጋለ ነገር ግን ድምፅ አልባ በሆነ ክርክር ተጠምደዋል። ባለሁበት ቆሜ የተመለከትኳቸው። እስካሁን የተከራከሩ ነው። እጃቸውን እያወራጩ አንዱ በአንዱ ላይ ተናደው ቢሆንም ግን የንዴት ድምፃቸውን ልሰማ አልቻልኩም። ምንም እንኳን ፊታቸው ላይ ንዴት ቢታይባቸውም በድንጋጤ ደርቄ እያለሁ ነበረ ነጩ ከዘራዬ በድን ከሆኑ ጣቶቼ ወጥቶ መሬት ላይ ወደቀው። ላነሳው አልፈለግኩም። ወደኋላ ዞሬ ከዛ አካባቢ ልጠፋ አንድ እርምጃ ስራመድ የቀኝ እግሬ የወደቀው ከዘራዬ ላይ አርፎ አንሸራቶ ጣለኝ። አወዳደቄን ላረጋጋው አልቻልኩም። መሬቱ ላይ በጉንጬ ወደቅኩ። ከአቅራቢያዬም ጩኸት ሰማሁ። መንገደኛ የሆነች ሴት እኔን አይታኝ እየሮጠች መጣች። አጠገቤ ተንበርክካ ካነሳችኝ በኋላ በመሐረቧ መሬት ላይ ያረፈውን ጉንጬን ጠራረገችልኝ። በዛውም እየደማኝ እንደሆነ ነገረችኝ። ደህና እንደሆንኩኝ ደግሜ ብነግራትም ሴትዮዋ ደግፋ አንስታኝ ዶክተር ገረመው ጋር ወሰደችኝ። አሁን ላይ ሳስበው ሴትዮዋ ሰውነቴ ላይ ያስተዋለችው ድንጋጤ ከመውደቅ ጋር የተገናኘ እንዳልሆነ ያወቀች ይመስለኛል። የዛን ሰዓት አፍሬና ተናድጄ ነበር። አሁን ግን ውለታዋ እንዳለብኝ ይሰማኛል። ያለ እሷ ጣልቃ ገብነት ለምን ያህል ጊዜ እነዛን ክስተቶች ልታገዝ እንደምችል አላቅም። እብድ ነው ተብዬ ከአእምሮ ህሙማን ጋር ከመቀላቀሌ በፊት። ናትናኤል፣ ምን እንደተፈጠረ ንገረኝ እስኪ። ዶክተር ገረመው የደማውን ጉንጬን በጥጥ እየጠረገው ጠየቀኝ። የገዛ ከዘራዬ አንሸራቶኝ እንደጣለኝና የከፋ ጉዳት እንዳልደረሰብኝ ነገርኩት። ይመስለኛል ዶክተሩ ከነገርኩት ነገር በተጨማሪ ሌላ ችግር እንዳለ አውቋል። ግን ደግሞና ደጋግሞ አልጠየቀኝም። እንዴት ከዘራዬ ከእጄ እንደወደቀ ጠየቀኝ። ከዛ ህይወትን እንዴት እየገፋኋት እንዳለውም ጠየቀኝ። መልስ ነው ያልኩትን ያለ የሌለ ነገር ከቀባጠርኩ በኋላ ዶክተሩ እጁን ትከሻዬ ላይ አሳረፈው። ናትናኤል መናገር ጀመረ። ለምን የተፈጠረብህን ነገር አትነግረኝም? ማልቀስ ጀመርኩ። ምን ያህል እንደፈራው ነገርኩት። ራሴን ለመቻል ጥሬ ራሴን ችዬ ነበረ። አሁን ግን ያ ጥንካሬ እንደተወሰደብኝ ነገርኩት። በጥሞና ካዳመጠኝ በኋላ ለምን እንደዛ እንዳሰብኩኝ ጠየቀኝ። ንግግሬን ቆም አድርጌ በረጅሙ አየር አስገባው። ከዚህ በኋላ መመለስ የለም። ግን ደግሞ ሌላ ምን አማራጭ አለኝ? ስለዚህም በታጀበበት ትረካ ለዶክተሩ ሁሉንም ነገር ነገርኩት። ስለ ሬሳ ሳጥኑ፣ ስለሚንሳፈፈው ኳስ፣ ጥቁር ስለለበሱት ሰዎች ነገርኩት። እያንዳንዷ ቀን የሽብር ቀን እንደሆነች ነገርኩት። እያበድኩ ነው እንዴ ብዬ እንደፈራውም ነገርኩት። ዶክተር ገረመው ለጥቂት ጊዜ ካሰበ በኋላ እያበድክ ያለህ አይመስለኝም ናትናኤል አለኝ። የተሰማኝ የእፎይታ ስሜት ከጠበቅኩት በላይ ሆኖብኝ ንግግሬ ጠፋብኝ። እንደነገርከኝ ከሆነ እነዛን ነገሮች ስታያቸው ድምፃቸውን ምናምን ሰምተካል እንዴ? የተለየ ሽታ ሸቶስ ነበር ወይ ደግሞ እነሱ ወይ አንተ ነክተካቸው ነበር? በአሉታ ጭንቅላቴን ነቀነቅኩ እና ድጋሜ ትከሻዬ መታ መታ አደረገው። ናትናኤል፣ ቻርልስ ቦኔት ስለሚባለው በሽታ ታውቃለህ እንዴ? ጠየቀኝ። ምን? በድንገት የንግግራችን አቅጣጫ ስለተቀየረ ግራ ተጋብቼ ጠየቅኩት። እሺ ምን እንደሆነ ልንገርክ። በ18ኛው ክፍለ ዘመን የተወለደ በስዊዘርላንድ ውስጥ የሚኖር ቻርልስ ቦኔት የሚባል ግለሰብ ነበረ። ይህ ግለሰብ በእርጅና ምክንያት አይኖቹ ሊጠፉ የደረሱ አያቱ ላይ የሆነ ነገር ያያል። እኚህ ሰውዬ እይታቸው የተለወጠ ይመጣል። ቦታዎችን፣ ሰዎችን የመሳሰሉትን ማየት ይጀምራሉ። የሌሉ ነገሮችን ማለት ነው። እየገባ ነው አይደል? አዎ መለስኩለት። ግራ መጋባቴ ሳይጠፋ የመርሳት በሽታ ይዞኛል እንዴ? ጠየቅኩት። አይደለም፣ በፍጹም ዶክተሩ አረጋገጠልኝ። እይታ እንዴት እንደሚሰራ ታውቃለህ ናትናኤል? አይኖች በ iris እና በ pupil አማካኝነት ብርሃንን ይቀበላል። በ retina አማካኝነት ደግሞ process ተደርጎ ወደ electric wave ይቀየርና በኋላ ላይ በአእምሮ ወደ ምስል ይቀየራል። የተከታተልከኝ ነው አይደለ? ራሴን ነቀነቅኩ። በመጨረሻም እየገባኝ መጣ። ያቺ retina የምትባለው ክፍል ስትጎዳ፣ ለምሳሌ ልክ እንዳንተ አይነት case ኦች ላይ እነዛ የኤሌክትሪክ wave ኦች ይበታተናሉ። አእምሮ ግን ይቀበላቸዋል፣ ስራውን መስራት ስላለበት። እነዛን የተበታተኑ wave ኦች ወደ ምስል ይቀይራቸዋል። የጎደለ ነገር ይሞላልሃል። አንዳንዴ እነዛን የጎደሉ ነገሮች በቀለማት፣ በቅርጾች፣ በፍጥረታትና በቦታዎች ሊሞላልህ ይችላል። የሌሉ ነገሮች ናቸው። እና ይህ case የቻርልስ ቦኔት በሽታ ይባላል። በእፎይታ አልቅሼ ነበረ። ስለዚህ እያበድኩ አይደለም ማለት ነው? ጠየቅኩት። በጭራሽ፣ ሙሉ በሙሉ አካላዊ ችግር ነው። አእምሮ ስራውን እየሰራ ነው። የአእምሮ በሽታ ቢሆን ኖሮ ከዚህ የበለጠ ነገር ነበር የሚያጋጥም። ማየት ብቻ ሳይሆን ትሰማቸው፣ ታሸታቸውና ቆዳ ላይ ይሰማ ጭምር ነበረ። ይህ ችግር ሙሉ በሙሉ በአይን ችግር የመጣ እንጂ ከአእምሮ ጋር የሚያገናኘው ነገር የለም። ከዶክተሩ ቢሮ ስወጣ የዓለም ሸክም ከትከሻዬ ላይ የተነሳልኝ ያህል ተሰምቶኝ ነበረ። እርግጥ ነው አሁንም አይኔ ላይ ችግር አለ፣ ግን ቢያንስ ችግሩ የአይኔ እንጂ የአእምሮዬ እንዳልሆነ አውቄያለሁ። ሁኔታዎችን ልቋቋማቸው እንደምችል ተማመንኩ። ድጋሚ ዓለምን ልጋፈጥ ተዘጋጀሁ። ከዛ በኋላ ብዙ ጊዜ የተለያዩ ነገሮችን አይቻለሁ።
ሙሉ በሙሉ ከቢራቢሮ የተሰራ ፏፏቴ መሃል ሳሎኔ ውስጥ አይቼ ነበረ። ለአድዋ ጦርነት የተዋጋ ወታደር የጥንት መሳሪያ ታጥቆና አንድ እጁ ተቆርጦም አይቻለሁ። ምን ያ ብቻ፣ ባለፈው ዓመት ሰማይ ላይ የሚበር ግዙፍ ፍጥረት አይቼ ነበረ። ሁሉም ነገሮች እውነት ይመስሉ ነበረ፣ ግን ደግሞ አይኔ እያጭበረበረኝ እንደሆነም ስለማቅ አልተሸበርኩም። እንደውም በደስታ ስመለከታቸው ነበረ። በደስታ ተቀበልኳቸው። ከዛ ግን ከአንድ ወር በፊት ያችን ሴት አየኋት። ምሽት ነበረ። ሁሌ በምሽት ነበር የማያት። ለመተኛት የተዘጋጀው ነበረ። ከዛ ወደ ዕቃ ቤት የሚጠጣ ውሃ ላመጣ ስገባ በድንጋጤ ደርቄ ቀረሁ። የክፍሉ ጥግ ላይ የሆነ ነገር ሳይ ረጅም ነበረች። እስካሁን ካየኋቸው ሴቶች ትረዝም ነበረ። ጎንበስ ብላ ቆማ ቢሆንም እንኳን እኔን በ2 ሜትር እንደምትበልጠኝ ያስታውቃል። እንደዚህ አይነት ነገሮችን ማየት ለምጄ ነበረ። ግን ይሄኛው እንዴት እንደሆነ አላቅም፣ የተለየ ነበረ። የብዙ ነገሮችን ድብልቅ ነበር የለበሰችው። የሱፍ ጃኬት ለብሳለች። ለሴት የተሰፋ ሱፍ፣ ከውስጥ የቆሸሸ ቀሚስ አድርጋለች። እዛ ላይ ቀይ ከረባት አስራለች። ወደ ጎኖቿ በዘረጋቻቸው የእጅ መዳፏ ላይ የቆሸሸ ጓንት አድርጋለች። ጣቶቿ በጣም ረጃጅም ሲሆኑ አልፎ አልፎ ይንቀጠቀጡ ነበረ። ከወገቧ በታች ልክ እንደ ከረቫቷ ቀይ የሆነ ቁምጣ ከቀሚሷ ስር ይታያል። እግሮቿ ረጃጅም ነበሩ። አሁንም ልክ እንደ ከረቫቷና እንደ ቁምጣዋ አይነት ቀይ ጫማ አድርጋለች። ግን ጫማዎቿ ያብለጨልጩ ነበረ። ምንም እንኳን እያየሁት ያለሁት ነገር እንግዳ ቢሆንም አይኖቼን ከፊቷ ላይ ልነቅል አልቻልኩም። አብዛኛው የፊቷ ክፍል ባደረገችው ኮፍያ ተሸፍኗል። አይኖቿና አፍንጫዋ ተሸፍኗል። ቢሆንም ግን ከኮፍያው ስር ያለው የገረጣ ቆዳዋና አስፈሪ የሆነ ፈገግታዋ ሽብር ውስጥ ከተተኝ። ሰፊ ነበረ፣ በጣም ሰፊ ነበረ ፈገግታዋ። ውስጡም ተቆጥሮ የማያልቁ ጥርሶች ሞልተውታል። ፈገግታ የደስታ መገለጫ ነው። ግን እዚህ ሴትዮ ላይ የማየው ሙሉ በሙሉ ጥላቻ ነበረ። አንድ እባብ ሊገድል ያሰበውን እንስሳ ጥግ ላይ መሄጃ አሳጥቶት የሚያሳየውን ፈገግታ ይመስላል። ፈገግታ የሚያሳይ ከሆነ ማለት ነው። ከዚህ ሁሉ ነገር ይበልጥ ያስደነገጠኝ ነገር የሴትዮዋ ሶስተኛ እጅ ከጀርባዋ ወጥቶ ከጭንቅላቷ በላይ ይታያል። ልክ እንደ ጊንጥ ጭራ። እጅ መርዘም ካለበት ርዝማኔ በጣም ይበልጣል። እና ደግሞ ያ እጅ ሶስት ጣቶች ብቻ ነበሩት። የዛ እጅ አቅጣጫ እኔ ወደ ቆምኩበት ነበረ። በድንጋጤ ደንብሬ ስደናቀፍም እኔን ሲከተለኝ ነበረ። በዛች ፍጥረት ላይ የተወሰኑ ሰከንዶች አፍጥጬ ቆየሁ። ጥግ ላይ በፈገግታ ቆማለች። በመጨረሻ ይህ ነገር የተለመደው የአይን ችግር መሆኑ ትዝ ብሎኝ በረጅሙ ተነፈስኩ። ባለፉት ወራቶች እንደነዚህ አይነት ነገር ሲፈጠርብኝ የማደርገው ነገር ነበረኝ። አይኖችን ጨፍኜ እስከ 5 ቆጥርና ስከፍታቸው ያየሁት ነገር ይጠፋል። ስለዚህ አሁን እያየሁት ካለው አስፈሪ ነገር ለመሸሽ ማድረግ ያለብኝ ነገር ያንኑ እንደሆነ አውቃለሁ። እውነቱን ስነግራችሁ ግን እስከ 5 ቆጥሬ ስጨርስ አይኖቼን ለመክፈት አመንትቼ ነበረ። አይኖቼን ስከፍታቸው እዛው ባለችበት ቦታ ፈገግ ብላ ካየኋት በልብ ድካም የምወድቅ ይመስለኛል። ግን አልነበረችም። ድጋሚ በረጅሙ ተነፈስኩ። ከዛ ውሃዬን ይዤ ወደ መኝታ ተመለስኩ። ያቺ ረጅሟ ሴት ከዛ ቀን ወዲህ ለብዙ ቀናት በሐሳቤ እየመጣችብኝ ነበረ። ለየት ብላብኝ ነበረ። እንዴት እንደሆነ ባላቅም በእውነት ያለች ነበር የመሰለኝ። ይህንኑ ጭንቀቴን ነበረ ጓደኛዬ ሮቤል አንዱ አርብ ቀን ምሳ እየበላን እያለ ያስተዋለው። ሮቤል ከነዛ ጓደኞቼ መካከል አንዱ ነበረ። የአይን እይታዬን እያጣው ስመጣ ከገፏቸው ጓደኞቼ መካከል አንዱ ነበረ። ግን ከጎኔ ሳይርቅ እስካሁን አብሮኝ ነው ያለው። በየሳምንቱ ሊጠይቀኝ ይመጣል። ጥሩ ጓደኞችን ማግኘት ከባድ ነው፣ ግን ምርጥ ጓደኞችን ማግኘት የማይታመን ነገር ነው። ሮቤል እንደነዚህ አይነት ጓደኛ ነበረ።
ሰውዬ ምን እንደሆን ከአሁኑ ንገረኝ።
ለምሳ ስንቀመጥ ተናገረ።
ግራ ተጋብተሃል እኮ። የሆነ ነገር የምትፈልግ ይመስል ግራ ቀኝህን እንዳየ ነው። እኔ አራቴ ስጎርስ አንተ ገና አንዴ ነው የምትጎርሰው። ስለዚህ ምን እንደተካሄደ እንዳለ አሁኑ ንገረኝ
ብሎ ተናገረ። ምንም አይደለም መለስኩለት።
እነዛን ነገሮች የለመድካቸው መሰለኝ አይደል እንዴ?
ጠየቀኝ የያዘውን ጉርሻ እያስቀመጠ። አዎ ለምጃቸዋለሁ። ማለቴ ይሄኛው የተለየ ነው መለስኩለት መናገር ሳልፈልግ። በጣም ነው ያስፈራችኝ።
ሴት ናት?
ጠየቀኝ።
ንገረኝ እስኪ።
ነገርኩት። ስለዛች ረጅም ሴት ሙሉ በሙሉ አብራራሁለት።
ስለዚህ
አለኝ መናገሬን ስጨርስ።
እግሮቿ ያምራሉ እያልከኝ ነው?
አቦ ዝም በል እባክህ። ሁለታችንም ሳቅን።
አይ የምሬን ነው፣ ገብቶኛል። እኔም ወደ ዕቃ ቤቱ ስገባ ረጅም ሴት የክፍሉ ጥግ ላይ ቆማ ባይ የሞት ይመስለኛል። ግን ይህንን ነገር እንድታይ ምክንያቱ ምን እንደሆነ ታውቃለህ። ልክ እንደነዛ ሰዎች እና እንደ ፏፏቴው ነው። ይህን ችግር እንዴት እንደምታልፈው የምታውቅ ይመስለኛል አይደል?
አውቃለሁ አውቃለሁ መለስኩለት። እውነትህን ነው። ትንሽ ረጋ አልኩኝ። ከዛ ወደ ምሳችን ተመልሰን ስለሌላ ነገር ማውራት ጀመርን። በቀጣይ ጊዜያችን ሴት ያየሁት ሳምንት ሳይሞላ ነበረ። ጥርሴን እየበሮሽኩ እያለ ቆሜ እየበሮሽኩ እያለ ነበረ ፊቴ ባለው መስታወት ውስጥ የሆነ ነገር ያስተዋልኩት።
ከመታጠቢያ ክፍሉ ውጭ ሆና እያጮለቀች እያየችኝ ነበረ። ተመሳሳይ የሆነ አስፈሪ ፈገግታ ፊቷን ለጥጦት ይታያል። ኮፍያዋ አሁንም አይኗን ሸፍኖታል። እነዛ ሶስቱ ጣቶች የበሩን ጠርዝ አጥብቀው ይዘውታል። ላለመታየት እየጣረች ያለች ነበር የሚመስለው። በድንጋጤ ጮኩኝ። የጥርስ ሳሙና አረፋውም መስታወቱ ላይ ተረጨ። ብሩሹም ከእጄ ወድቆ መታጠቢያው ላይ ወደቀ። ቶሎ ዞሬ የተመለከትኳት በኃይል የተነፈስኩና ልቤ እየመታች ግን ከቦታዋ የለችም። በሩ ባዶ ነበረ። ቀስ ብዬ ያቅማማው ወደ በሩ ተጠጋው። ማንም የለም። ከዛ ራሴን አረጋግቼ ከመታጠቢያ ክፍል ወጣው። ኮሪደሩም ባዶ ነበረ። ከሚገባው በላይ ተረብሼ ነበረ። ይህ ለመጀመሪያ ጊዜ ነው በመስታወት ውስጥ እንደዚህ አይነት ነገሮችን ስመለከት። ሊያት አልያትም እርግጠኛ አልነበርኩም። አሁን ላይ እዚህ ተቀምጬ ስለተፈጠረው ነገር ስጽፍላችሁ ራሴን ከነዛ ነገሮች የተከላከልኩኝ እየመሰለኝ ነው። ግን እንደዛ አልነበረም። ድፍን 2 ሳምንታት ያለ ምንም ክስተት አለፉ። እርግጥ ነው የሚብለጨለጩ ቀለማትን ማየት የለመድኩት ነገር ነበረ። የምጠብቃቸውም ነገሮች ናቸው። ግን አንዳቸውም አስፈሪ አልነበሩም። እንደሱ አልነበሩም። አሁን ላይ ሳስበው ያቺ የሁለተኛው ሳምንት የመጨረሻ ቀን ደስ የምትል ነበረች። በሕይወት የመኖር ጥቅሙን የተረዳሁበት ቀን ነበረች። በዚህ መጥፎ በሽታ ከተያዝኩኝ ወዲህ ስመኘው የነበረው ቀን ነበረ። ሕይወቴ ጥሩ ነበረ። ለዛች ረጅም ሴትዮ የነበረኝ እይታ የተቀየረበት ምሽት። ትላንት ምሽት ከቤቴ ወጥቼ ስጠጣ ነበር ያመሸሁት። እንደኔ የእይታ ችግር ካለባቸው ሰዎች ጋር አብረን ውለን አንድ ሁለት ልንል አቅራቢያችን ወዳለው ባር ገባን። ያን ያህል አልሰከርኩም፣ ግን የተወሰነ ያህል ጠጥቻለሁ እና የመጠጥ ቤቱን ጊዜ አብቅቼ ወደ ውጪ ስወጣ ሙቀት እየተሰማኝ ነበረ። ቤቴ ለመድረስ ጊዜ ፈጅቶብኝም ነበረ። እየሳቅን እርስ በርስ እያወራን ስንጓዝ ነበረ። ምርጥ ምሽት ነበር ያሳለፍነው። ለእኔ የመጀመሪያውም የመጨረሻው ምርጥ ጊዜ የምለው ቀን ሊሆን ይችላል። ጓደኞቼን ቻው ብያቸው ቁልፌን አውጥቼ በሩን ከፍቼ ወደ ቤት ገባው። በትንሹ ተንገዳገድኩኝ። ወደ ውስጥ ገባውና በሩን ከተለመደው ከፍ ባለ ኃይል ዘጋሁት። ጃኬቴን አወለቅኩትና በሩ ላይ ባለው መንጠልጠያ አንጠልጥየው መብራቱን አበራሁት። የኮሪደሩ መጨረሻ ላይ እየጠበቀችኝ ነበረ። ሶስቱም እጆቿ ተዘርግተው ወደ እኔ ተዘርግተው ተመሳሳይ የሆነ ፈገግታ ፊቷን ወጥሮታል። ድጋሚ በኃይል ጮኬ ወደ ኋላ ዘልዬ ተስፈነጠርኩ። ረጅሟ ሴትዮ አልተንቀሳቀሰችም። በፈገግታ ባለችበት ቆማ እየተመለከተችኝ ነበር። በድንጋጤ ተፋጠጥን። ግን እኔ ፊት ላይ ፈገግታ አይታይም። በስመ አብ ወልድ ለራሴ በለሆሳስ ተናገርኩ። መጠጥ ከጠጣችሁ በኋላ የሆነ ፍርሃት ተሰምቷችሁ ያውቃል? እዛ ስሜት ላይ ግዙፍ ሴት በፈገግታ ስትመለከታችሁ አስቡት። ቢቀርብኝ ይሻላል አልኩና አይኖቼን ከደንኳቸው። 1 2 3 4 5። አይኔን ስከፍተው ፊቷ ወደፊት ቀርቦ አየው። ከበፊቱ ይበልጥ ፈገግ ብላ አይኔን ጨፍኜ እያለሁ መካከላችን የነበረውን ርቀት በፍጥነት አጥብባው እነዛ ረጃጅም እጆቿ ጎኔ ላይ ይሰሙኛል። ጣቶቿ ፊቴ አጠገብ ሲንቀጠቀጡ ነበረ። ደረቷ ከፍ ዝቅ ሲል ነበረ። ከሷ ለማምለጥ ባረኩት ሙከራ በዝምታ የምትስቅ ይመስል፣ ከሷ ነፃ የምወጣ የመሰለኝ ሐሳብ ያስቃት ይመስል ጮኩኝ። ሙሉ በሙሉ ሽብር በተሞላበት ጩኸት ጮኩኝ። በጉልበቴ ወደኩኝ። በእነዛ እጆቿ የምትመታኝ ይመስል ራሴን በእጆቼ ሸፍኜ ጮኩኝ። ግን እንደዛ አላረገችም። በመጨረሻም እጆቼን ዝቅ አረኩኝ። በኃይል የተነፈስኩና የተንቀጠቀጥኩኝ። ኮሪደሩ ባዶ ነበረ። ረጅሟ ሴትዮ ከቦታዋ የለችም። እዛው ተንበርክኬ ባለሁበት ቆየው፣ አየር በኃይል እያስገባው። ከዛ ተነሳውና ሮጥኩኝ። ከቤቴ ወጥቼ አስፓልት ተሻግሬ ወደ ጎረቤቶቼ በር ሮጥኩኝ። እዛው ተገትሬ ቆምኩኝ። ከመጠን በላይ ተሸብሬ ስለነበረ ቀጣይ ምን ማድረግ እንደነበረብኝም አላወቅኩም። በመጨረሻ ስልኬን አወጣውና ደወልኩኝ።
Hello ናቲ፣ ሰላም ነው?
ሮቤል ጠየቀኝ። ሮቤል አሁኑኑ እንድትመጣ እፈልጋለሁ አልኩት። እምባ ከዓይኖቼ ወረዱ። ሮቤል ለምን ብሎ አልጠየቀኝም ወይም አላቅማማም። ይልቁንም
እየመጣሁ ነው፣ እየመጣሁ ነው እሺ
ብሎ መለሰልኝ። 20 ደቂቃ ሳይሞላ መኪናው የቤቴ በር ጋር ቆሞ ከመኪናው እየሮጠ ወጥቶ ወደ እኔ መጣ። የቤቴ መግቢያ ደረጃ ላይ ተቀምጬ ነበረ። እጁን ትከሻዬ ላይ አድርጎ ምን እንደተፈጠረ ጠየቀኝ። ውስጥ ናት ያለችው መለስኩለት። ረጅሟ ሴትዮ ተመልሳለች።
እሺ እሺ፣ እና ውስጥ ገብተን check እናድርግ
አለኝ ረጋ ብሎ እያነሳኝ። አብረን ውስጥ ስንገባ ደፋር ነበርኩ ብላችሁ ደስ ይለኝ ነበረ፣ ግን ውሸት ይሆንብኛል። ከኋላው በፍርሃት እጄን ትከሻው ላይ አድርጌ የተከተልኩት ገባን። ምንም አላገኘንም። እችን በምታክል የአንድ መኝታ ቤት ውስጥ ያችን የምታክል ግዙፍ ሴት የት ልትደበቅ ትችላለች? በመጨረሻ ሶፋ ስር ሳይቀረን ከፈለግን በኋላ የለችም ብዬ ደመደምኩ። በጣም ይቅርታ በእናትህ። ይቅርታ ጠየቅኩት። በጣም ፈርቼ ስለነበረ ነው። ይቅርታ በእናትህ።
እርሱን እርሳውን። ከመጣሁ አይቀር መጠጥ የት ነው የምታስቀምጠው?
ተናገረ። የተጋመሰ ውስኪ ከዕቃ ቤት አምጥቼ እያወራ መጠጣት ጀመርን። ታውቃለህ፣ በጣም በጣም የተለየች ናት እኮ።
እንዴት ማብራራት እንዳለብኝ ግራ የተጋባው ነገርኩት።
ይገባኛል ይገባኛል የሆነ መጥፎ ነገር አየህ፣ ከዛ መጥፎ ስሜት ተሰማ እና ያ መጥፎ ነገር ነው።
አለኝ። አልገባውም። አይደለም፣ የተለየች ናት። ታውቃለህ፣ በፍጹም እንደነዚህ አይነት ነገሮች ተደጋግመውብኝ አይቼ አላውቅም። ታውቃለህ፣ እንደ ሌሎቹ አይደለችም።
Bro።
ሮቤል ተናገረ ከብርጭቆ የተጎነጨ።
ያ ምንነቱ የማይታወቅ በሽታ ነገሮችን እንድታይ እንደሚያደርግ ታውቃለህ። ስለዚህ
አለኝ እጁን አየር ላይ እያውለበለበ። አውቃለሁ አውቃለሁ መለስኩለት።
አይደለም፣ ስማኝ ናቲ፣ የሌሉ ነገሮችን እንድታይ ነው የሚያደርግህ። የአይን ችግር ነው። ድምፅ ወይም ንክኪ አልተሰማህም አይደል? ያ ነገር ይህ ነው ባህሪ። አይኖችህ ናቸው እና ደግሞ አውቃለሁ የሚያስፈራ ግን ብዙ ስቃዮችን አልፈህ እዚህን እየደረስከው። ከማውቃቸው ጠንካራ ሰዎች መካከል አንዱ አንተ ነህ እና አይንህ ሊያታልል የሚሞክረው ሙከራ ማለፍ ትችላለህ። በዛ ላይ ደግሞ ሴት ናት።
ሳኩኝ። ልቆጣጠር አልቻልኩም። ቀፋፊና አስፈሪ ሴት እኮ ናት። ሁለታችንም ስቀን መጠጣት ቀጠልን።
ታውቃለህ፣ የሆነ ነገር ማድረግ አለብህ።
በመጨረሻ ተናገረ፣ ድምፁ ከስካር ጸድቶ። ምን? መጠጣት? ጠየቅኩት።
አይደለም፣ አዎ እሱ ማድረግ አለብህ።
ሳቅ ብሎ ተናገረ።
ይህንን አስፈሪ ገጽታዋን መቀየር ትችላለህ። ስም አውጣላት እስኪ፣ ደስ የሚል ስም፣ የሚያስፈራው ነገሯን እንዲቀንስ ማለት ነው።
አንተ እውነትህን ነው። ረጅምና አስፈሪ ሴት ማለቱ በራሱ እኮ አስፈሪ ነገር ነው አይደል? አልኩት።
እኮ ለዛ እኮ ነው
መለሰልኝ። በድንገት ያለኝ ነገር ሀሳቤ ላይ ተፈጠረ። ስሟን ሄለን ብንለውስ? ሀሳብ መጣው።
ሄለን ምርጥ ነው
ብሎ ብርጭቆን አነሳው። ለሄለን ፈገግ ብዬ ብርጭቆን አጋጨሁት። ሮቤል ስለሰከረ መንዳት ስለማይችል ምሽቱን ሶፋ ላይ ተኝቶ አሳለፈ። ቤቴ ሌላ ሰው መኖሩ ድፍረት ጨምሮልኝ ነበረ። ምናልባት ሄለን ብትከሰትብኝ የምጣራው ሰው አለ። ግን ዛሬ ጠዋት ላይ ሁለታችንም እርዳታ አስፈልጎን ነበረ።
አህ ፈረስ ጭንቅላቴን የረገጠው ያህል ነው እየተሰማኝ ያለው
በማቃሰት ተናገረ። ወደ ሳሎን ስወጣ አዎ በእናትህ በስመ አብ ተናገርኩ። የኔም ራስ እንደ ከበሮ እየመታ። ከዛ የተፈጨ ቡና አውጥቼ ወፍራም ቡና አፍልተን በዝምታ ጠጣንበት። በመጨረሻም ሮቤል ዝምታውን ሰበረው።
ስለዚህ አሁን ተረጋጋህ አይደል?
ጠየቀኝ ከቡናው የተጎነጨ። ራሴን እየነቀነቅኩ አዎ ይመስለኛል አልኩት።
ስለዚህ ስለዚያች ሴት እያሰብክ አትበረግግም አይደል?
ጠየቀኝ። ስለ ሄለን ነው ጠየቅኩት በፈገግታ። አይ ከዚህ በኋላ እንኳን የምፈራት አይመስለኝም አልኩት።
ጥሩ
ብሎኝ ጀርባዬን መታ መታ አደረገው።
ጠንከር በል እንደምትልም አልጠራጠርም
አለኝ። አሁን መታጠቢያ ክፍሌ ውስጥ ኩርምት ብዬ ተቀምጬ ከዚህ ልወጣ ፈርቻለሁ። ሁለታችንም ተሳስተን ነበረ። ታስታውሳላችሁ? አብዷል ተብዬ ከአእምሮ ህሙማን ጋር አንድ ላይ መሆኑ ከምንም በላይ እንደሚያስፈራኝ። አሁን እሱን ባገኘው ደስ ይለኛል። ምክንያቱም ሌላው አማራጭ በጣም በጣም መጥፎ ነው። ቁርስ ከበላን በኋላ ተሰነባብተን ተለያየን። ቀኑ ያለምንም ኮሽታ ነበር ያለፈው። ልዕልት ከሰዓት አካባቢ መጥታ ፊት ላይ የነበረውን ለውጥ አድንቃ ነበረ።
ፍቅረኛ አገኘህ እንዴ?
ጠየቀችኝ በድንገት። በጥያቄዋ ሳኩኝ። እውነታውን ብታቅ ምን ይሰማት ይሆን ብዬ እያሰብኩ አዎ በፈገግታ መለስኩላት። እንደዛ ነገር አለችኝ።
ጎበዝ አሪፍ አድርገህ ተንከባከባት ደግሞ
ያለችኝ የባሰ ኮረኮረኝና ከንፈሬን ነከስኩ። እሺ የቻልኩትን አደርጋለሁ መለስኩላት። ዛሬ ምሽት ከትላንትና ምሽት የተረፈው የስካር ስሜቱ አልጠፋም ነበረ። ስለዚህ በጊዜ ልተኛ ወሰንኩ። ጥርሴን ተቦረሽኩ፣ እጅና ፊቴን ታጥቤ ልብሴን ቀየርኩ። በመጨረሻም ውሃ በብርጭቆ ይዤ መኝታ ቤት የገባው። አልጋ ላይ እንደወጣው ወዲያው ዘና አልኩኝ። በሰከንዶች ውስጥ እንቅልፍ ተጫጫነኝ። ቀኑን ሙሉ ከባድ የሆነ ስራ ሰርታችሁ አልጋችሁ ላይ ስትወጡ የሚሰማችሁ ስሜት ተሰማኝ። ከዚህ በላይ እንቅልፍ የመታገሉ መጥፎ እንደሆነ ስለገባኝ መብራቱን ላጠፋ ቀና አልኩኝ። ለትንሽ ነበር ያየኋት። የመብራት ማጥፊያው ጋር እጄን የዘረጋው እያለው ነበረ ከእይታዬ ጥግ ላይ የሆነ ነገር አየሁት። ልቤ ወደ አፌ ስትዘል ተሰማኝ። ዞሬ የአልጋዬን ግርጌ ጋር ስመለከት ረጅሟ ሴት ተቀምጣ አየኋት። ፈገግታ የተሞላውን ፊቷን ብቻ ነበረ ከእግሬ ታች አየሁት። ብዙ ጥርሶች፣ ረጅምና ቀጫጫ እጆቿ ብርድ ልብሴ ላይ ተዘርግተዋል። ሶስተኛው እጇ በዝግታ ከጀርባዋ ሲወጣ አየሁ። ከዛ ሌሎቹን እጆቿን አልጋዬ ላይ ተቀላቀላቸው። በሽብር ደርቄ ቀረሁ። መስቀለኛ መንገድ ላይ ሆንኩኝ። መምጣቱ እንደማይቀር የማውቀው ጊዜ ደርሷል። ግን አሁን ሁሉም ነገር ማብቃት አለበት። ከዚህ በኋላ ምንም አታስፈርኝም አልኳት፣ ድምፄ በእንቢተኝነትና በንዴት ተሞልቶ። እኔ ላይ ካሁን በኋላ እንድትጫወችብኝ አልፈቅድልሽም እሺ አልኳትና ዞሬ ወደ መብራቱ ማጥፊያ እጄን ዘረጋው። ደህና ደሪ ሄለን አልኳትና በአሸናፊነት ስሜት መብራቱን አጠፋሁት። ክፍሉን በጨለማ አስዋጥኩት። ጋደም አልኩኝ። ውስጤ በአሸናፊነትና በኩራት ተሞልቶ ለራሴ ፈገግ አልኩኝ። በሞቀ አልጋዬ እንደተጋደምኩ የራሴን ፍርሃት ስላሸነፍኩት ደስ ብሎኝ ነበረ።
ከዛ በኋላ ያ ነገር ተፈጠረ። እዚህ ያመጣኝ ነገር፣ ደሜን ወደ በረዶ የቀየረው ነገር።
ደህና ደር ናትናኤል።
ሻካራ ድምጿን ከጨለማው ሰማሁት።